ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ጊዜ ይሆንላችሁ ዘንድ ተመኝተናል ከወዲሁ ማለት ነው። በዛሬው መርሃ ግብራችን እንግዲህ በአሜሪካ እጅግ ከባድ የተባለ አውሎ ነፋስ ከፍተኛ ጉዳትን አድርሷል። መላው ዓለምን ያስደነገጠ ክስተት ነው። ይሄ ክስተት በታሪክም ይሄ ከፍተኛ የተባለለት አስደንጋጭ አደጋ ነው የደረሰው። በመላው ዓለም ያሉ ሕዝቦች ሁሉ ለአሜሪካ መጸለይ አለበት የሚሉ ጽሁፎችም በተለያዩ ድረገጾች ላይ እየተነበቡ ነው። ወደ መረጃው ውድ ቤተሰቦቻችን ከማለፋችን በፊት ግን አንዳንድ መረጃዎችን ከማስረጃዎች ጋር አድርገን አጠናቅረናል እና ይህንን መረጃና ማስረጃ እጅግ አስገራሚ ስለሆነ፣ ጉዳዩም ከኢትዮጵያ ጋር የተያያዘ ስለሆነ መረጃውን ልናጋራችሁ ወደናል። እንግዲህ ውድ ቤተሰቦቻችን፣ አሁን አሜሪካ ላይ እንደተከሰተው አይነት ኢያን እንደተባለው ከባድ አውሎ ነፋስ ማለት ነው፣ ታላላቅ አውሎ ነፋሶች የሚነሱት እንግዲህ ሀሪኬንን ጨምሮ ማለት ነው ከኢትዮጵያ የሰሜን ተራሮች እንደሆነ ቀደም ባሉት ዘገባዎችም አይተናል። ይህንንም የናሳ ድረገጾች እንግዲህ ስታስሱ ማስረጃዎችን ታገኛላችሁ። በተለይ ደግሞ አሜሪካንና አሜሪካ አካባቢ ያሉትን ሀገራት የሚመታ ነፋስ የሚነሳው ከኢትዮጵያ የሰሜን ተራሮች እንደሆነ ማለት ነው ማስረጃዎችን ታገኛላችሁ። እና በዚሁም ጉዳይ ላይ የቀድሞ የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ አሜሪካንን የሚመታ አውሎ ነፋስ መነሻው ከየት ነው የሚለውን በስልጣን ላይ በነበሩበት ሰዓት ለአንድ ድረገጽ ተናግረው ነበረ። አሜሪካንንና አካባቢዋን ያሉትን ሀገሮች ይህ አደገኛ የሆነ አውሎ ነፋስ እንግዲህ እንደሚመታ ይታወቃል። ላለፉት 4፣ 5፣ 6 ዓመታት ሁሉ ይሄ ነገር ሲዘገብ ነበረ። ይሄም እንግዲህ አብዛኞቹን የአሜሪካ ግዛቶችን እንዳልነበር አድርጎ ሲያወድም ቆይቷል። ይሄ ከባድ አውሎ ነፋስ ማለት ነው። እነዚህ ከባባድ የሆኑ አውሎ ነፋሶች እንግዲህ ከኢትዮጵያ የሰሜን ተራሮች እንደሚነሳ ላለፉት 5ና 6 ዓመታት ናሳ በሪፖርቱ አውጥቶታል። ይህንንም ለማረጋገጥ በራሱ በናሳ official ድረገጽ ላይ ገብታችሁ እንግዲህ ማረጋገጥ ትችላላችሁ። ውድ ቤተሰቦቻችን፣ ሌሎችንም ከሳይንስ ጋር ተያያዥነት ያላቸውን ድረገጾችንም ብትመለከቱ ብታስሱ መረጃዎችን ታገኛላችሁ። ወደ ትራምፕ ንግግር ስንመለስ የተናገሩት እንግዲህ አክሲዮስ ለተባለ ድረገጽ ነው። ድረገጹም እንግዲህ የቀድሞ የአሜሪካ ፕሬዝዳንት የነበሩት ዶናልድ ትራምፕ የተናገሩትን ቃል በቃል አውጥቶታል። የሀሪኬን መነሻ የሆነውን ቦታ ወይም ደግሞ የከባድ አውሎ ነፋስ መነሻ የሆነውን ቦታ ለምን በቦምብ አጋይተን አናጠፋውም ሲሉ ነው የተናገሩት። እንግዲህ ይህም ንግግራቸው አክሲዮስ የተባለ ድረገጽ በወቅቱ ዘግቦት ነበር። ታዲያ የትራምፕ ንግግር ብዙዎችን ያከራከረ ነበረ። እሳቸውም እንግዲህ ለምን ይሄን አሉ ሲባሉ አላልኩም ሲሉ አስተባብለዋል። በርካቶች ግን ቢሉም ሀገራቸውን ከመጠበቅ አንጻር ስለሆነ ልክ ናቸው ብለው ከሳቸው ወግነው የተከራከሩላቸው ነበሩ። ነገር ግን ጉዳዩን እሳቸውም ሆኑ ዋይት ሀውስ አስተባብለውታል። ሀሳቡ በአሜሪካን ባለስልጣናትና ሚዲያዎች ግን ይሄ ሀሳብ ማለት ነው ሲንሸራሸር ነበረ። ለምሳሌ ባለፉት 5ና 6 ዓመታት ሀሪኬን ወይም ደግሞ ይሄ ከባዱ አውሎ ንፋስ አሜሪካንን እየተነሳ የሚመታበትን ቦታ በኒውክለር መምታት የሚባለውን ሀሳብ ተነስቷል። በነገራችን ላይ ውድ ቤተሰቦቻችን፣ በዚሁ ጉዳይ ላይም እውነት አውሮፓውያኑ እንደሚሉት እነዚህ ከባባድ አውሎ ነፋሳት ከኢትዮጵያ ሰሜን ተራሮች ይነሳሉ ወይ የሚለውን ስናይ የሀገራችን ሊቃውንቶች ምን ይላሉ የሚለውን ለማየት ሞክረናል። ለመሆኑ ከሰሜን ተራሮች እየተነሳ አሜሪካንን ስለሚቀጣ አውሎ ንፋስ እኛ ኢትዮጵያውያን እናውቀዋለን ወይ የሚለውን ጥያቄ የሚያስነሳል። እናንተም እንግዲህ ሀሳብ አስተያየታችሁን በዚሁ ጉዳይ ላይ አጋሩን። እኛ ግን የደረስንበትን አስገራሚ ነገር እንነግራችኋለን። በነገራችን ላይ ናሳ ይሄንን ነገር ማመኑና ጉዳዩን መዘገቡም እንግዲህ መላምት ብቻ ነው እንዳይባል በመረጃና በማስረጃ በማስቀመጡ ምንም የሚያጠራጥር ነገር አይኖርም። ይህንኑ ተከትሎ ታዲያ የሀገራችን ኢትዮጵያ ሊቃውንቶች ምን ይላሉ የሚለውን ባጭሩ ስናይ ሊቃውንቱ ይህንን ጉዳይ አዎ ይህ አውሎ ነፋስ ከዚህ ከሰሜን ተራሮች የሚነሳበት አግባብነት አለው ሲሉ ተናግረዋል። ሰሜን ተራራ ላይ እጅግ በርካታ የአባቶች ህብረት አለ። ይህ ማለት እንግዲህ በተለያዩ የኢትዮጵያ ግዛቶች ላይ በተለይም ተራራማ ክልሎች ላይ ኢትዮጵያን የሚጠብቁ ስለ ኢትዮጵያ የሚጸልዩ አባቶች አሉ። በተጨማሪም ጥንታዊ የሆነውን የኢትዮጵያን ጥበብ የሚያጠኑ፣ የሚያስተምሩ፣ የሚተገብሩ የሊቃውንት አባቶች ስብስብ አለ። እንግዲህ እኛ ባይዋጥልንም ባይመስለንም እንኳን ይሄ ግን እውነት ነው። የሳይንስ እንግዲህ ሊቃውንት የተባሉ ሳይንቲስቶቹ ማለት ነው የናሳ ተመራማሪዎች እነዚህ ከባባድ አውሎ ነፋሶች ከሰሜን ተራሮች እንደሚነሱ ተናግረዋል። እኛ ኢትዮጵያውያን ግን ተረትና አፈታሪክ እያለን ነገሮችን ስለምናቃልል እንጂ እጅግ ለማመን የሚከብዱ ነገሮች በኢትዮጵያ ምድር ይከወናሉ። በዚሁ በሀገራችን በሰሜን ተራራ ላይም እጅግ አስደናቂ እውነታዎች አሉ። ይህ የሰሜን ተራራ እንግዲህ አምሳለ ብሔረ ሕያዋን ነው ሲሉ ሊቃውንቶች ይናገራሉ። በዚህ ቦታ ላይ በርካታ የተሰወሩ የኢትዮጵያ ቅዱሳን የሚባሉ የታሪክ ባለቤቶች በስውር የሚገኙበት ቦታ ነው። ውድ ቤተሰቦቻችን እንግዲህ በዚህ ጉዳይ ላይ ይህን ያህል ጥቆማ ከሰጠናችሁ በዚህ ይህንኑ በተመለከተ ሰፋ ያለ መርሃ ግብር ለእናንተ አቅርበን ነበረ ማለት ነው። ይህንንም እንግዲህ ወደኋላ ተመልሳችሁ ማየትና መመርመር ትችላላችሁ። በዛሬው ዕለት ግን ልናቀርብላችሁ የወደድነው አሜሪካ በጣም እጅግ በጣም ትልቅ ችግር ውስጥ ስላለችበት ስለ አሁኑ ሁኔታ ስለሆነ እንግዲህ መረጃውን በጣም ከታላላቅ ከተባሉ ድረገጾች ላይ ነው ያገኘነው። ይህንን መረጃ ወደ እናንተ እናደርሳለን። ይጠቅማል ብለን ስላሰብን ይህን መርሃ ግብር ያዘጋጀንላችሁ። አብራችሁን ቆዩ። ከባድ የተባለው አውሎ ነፋስ እንግዲህ በአሜሪካ ከፍተኛ ጉዳት እንዳደረሰ ዜናዎች እየወጡ ነው ያሉት ማለት ነው። የሀገሪቷ ነዋሪዎችም ሆኑ ታላላቅ ባለስልጣናት ፕሬዚዳንቱን ጨምሮ እጅግ በጣም ትልቅ ጭንቀት ውስጥ ነው ያሉት። ኢያን የተባለው ከባድ አውሎ ነፋስ የአሜሪካን የፍሎሪዳ ግዛት መጥቶ ከፍተኛ ውድመት ካደረሰ በኋላ ከባህር ላይ የተነሳው ኢያን አውሎ ነፋሱ በጆርጂያ እንግዲህ ከአርብ ጀምሮ ማለት ነው ከተከሰተ በኋላ ከባድ ውድመት የማድረስ አቅሙን ቀንሶ ወደ ሌሎች አካባቢዎች አቅንቷል። ነገር ግን የሚያስከትለው አደጋ ገና አላበቃም። በዚህም ፍሎሪዳን ጨምሮ በአካባቢዋ ለቀናት የሚቆይ ጎርፍ ሊከሰት ይችላል ተብሎ ተተንብዮአል። እንግዲህ በአርብ ዕለት ማለት ነው ጠዋት ነው የጀመረው። በፍሎሪዳ 21 ሰዎች ህይወታቸውን እንዳጡ የፍሎሪዳ የአደጋ ጊዜ ባለስልጣናት አስታውቀዋል። ሆኖም ግን የብሔራዊው የጤና ምርመራ ባለሙያዎች ሁሉም ሞቶች ከአውሎ ነፋሱ ጋር በቀጥታ የተገናኙ ስለመሆናቸው ማረጋገጥ ይኖርባቸዋል ብሏል። በሚያስከትለው ጉዳት በደረጃ 4 ላይ የሚቀመጠው ኢያን የተባለው አውሎ ነፋስ ሮብ ዕለት ፍሎሪዳን ሲመታ እንግዲህ እስካሁን አሜሪካንን ካጋጠማት ተመሳሳይ አደጋ አንጻር ጠንካራ የሚባል ነው ይላል ዘገባው። አውሎ ነፋሱም በደቡባዊ ካሮላይና የባህር ዳርቻዎች ላይ የተገነቡ አራት የማዕበል መከላከያዎችን አፍርሶ ታዋቂውን የባህር ዳርቻ ከተማዋን ሚርትል ጨምሮ አካባቢውን በጎርፍ አጥለቅልቋል። ክስተቱ እስከ አርብ ምሽት ድረስ በደቡባዊ ካሮላይና 2000 የሚጠጉ የመኖሪያ ቤቶችና የንግድ ተቋማት የኤሌክትሪክ አቅርቦት እንዲቋረጥባቸው ምክንያት ሆኗል። የሚምዘገዘግ አውሎ ከተከሰተበት አካባቢ 130 ኪሎ ሜትር ርቃ በምትገኘው ቻርልስተን በተባለች ከተማ ተሽከርካሪዎች በጎርፍ በተዋጠ መንገድ ላይ ሲጓዙም ታይተዋል። አውሎ ነፋሱ ወደ ሰሜን አቅጣጫ በሰዓት 85 ኪሎ ሜትር ሲከንፍ እንደነበረ የአሜሪካ ብሔራዊ የሄሪከን መከታተያ ማዕከል አሳውቋል። ኢያን አርብ ላይ ጥንካሬውን ቀንሶ እንደታየ የገለጸው ማዕከሉ አደገኛነቱ ግን አልቀነሰም ብሏል። ማዕከላዊ ፍሎሪዳ ላይ በሚቀጥለው ሳምንት በማይታወቅ ደረጃ ወንዞች ሊሞሉና ከባድ ጎርፍ ሊከሰት እንደሚችልም አመልክቷል። በተጨማሪም ማዕከሉ ኢያን አውሎ ነፋስ ወደ ሰሜን አቅጣጫ ተጉዞ ወደ ሰሜን ካሮላይና እና ቨርጂኒያ ሊደርስ የሚችልበት እድል እንዳለም ተገልጿል። አውሎ ነፋሱ ወደ ሰሜን ካሮላይና ወይም ደግሞ ቨርጂኒያ አቅጣጫ በመዞር ቅዳሜ ማምሻው ላይ እንደሚጠፋም ተጠብቋል። በአጠቃላይ በፍሎሪዳ አውሎ ነፋሱ ያስከተለው ጉዳት 1.6 ሚሊየን ሕዝብ የኤሌክትሪክ አቅርቦት እንዲቋረጥበት አድርጓል። ፕሬዚዳንት ጆ ባይደን በዋይት ሀውስ ባደረጉት ንግግር የአደጋው መጠንን መመልከት እየጀመርን ነው ብለዋል። ፕሬዚዳንቱ ኢያን በአሜሪካ ታሪክ ከታዩት እጅግ አስከፊ የተፈጥሮ አደጋዎች አንዱ ሊሆን ይችላልም ብለዋል። አንድ ጥናት አውሎ ነፋሱ 47 ቢሊዮን ዶላር የኢንሹራንስ ኪሳራ ማድረሱንም አመላክቷል። Hurricane ኢያን አውሎ ነፋስ በምድብ 5 ከሚቀመጠውና Hurricane ካትሪና ከተባለው አውሎ ነፋስ ያነሰ ጉዳትን አደርሷል። ካትሪና እንደ አውሮፓውያኑ አቆጣጠር በ2005 የሉዊዚያና ግዛትን በመታበት ጊዜ 1800 ሰዎችን የገደለ ሲሆን 125 ቢሊዮን ዶላር የሚገመት ውድመትን አድርሷል። በፍሎሪዳ በዚህ ሳምንት በደረሰው ጉዳት መጀመሪያ የኤሌክትሪክ አቅርቦት የተቋረጠው በፎርት ሚርስ ባህር ዳርቻ ሲሆን ከ2 ቀናት በኋላ በባህር ዳርቻው አቅራቢያ ወደሚገኘው መኖሪያ ቤታቸው ለተመለሱ ፓትና ካቲሊን አንገር ላሉ ሰዎች ድንጋጤን የፈጠረ ነው። ሊፍት፣ መዋኛ ገንዳው ጋር የነበረው ቤት፣ ቢሮ እና ቤተ መጻሕፍት የለም፣ ተወስዷል የሚሉት አንገር የመኪና ማቆሚያው የለም፣ ከህንፃዎቹ በስተቀር ሁሉም ሄዷል፣ የቀረ ነገር የለም ሲሉ አክለዋል። በፎርት ሜርስ በሚገኘውና ካሉሳጃቲ በተባለው ወንዝ ዳር ባለ አነስተኛ ወደብ 30 የሚጠጉ ጀልባዎች ወድመዋል። ብስጭቱ ፊቱ ላይ የሚነበብ አንድ ግለሰብ በጀልባ ነበር የምተዳደረው፣ በእርግጥ በጀልባ ስራ ነበር የምተዳደረው ልበል እንጂ። በሌላ በኩል በኩባ ኢያን ባስከተለው ጉዳት በመላው አገሪቱ የኤሌክትሪክ አቅርቦት በመቋረጡ 11 ሚሊዮን ሕዝብ የኃይል አገልግሎት እያገኘ አይደለም። 3 ቀን ያስቆጠረው የኤሌክትሪክ መቋረጥን በመቃወም ነዋሪዎች በአገሪቱ ዋና ዋና ከተማ ሃቫና ወደ ጎዳናዎች ወጥተዋል። እንግዲህ እንደ አውሮፓውያን አቆጣጠር በ September 2022 መጨረሻ ላይ ማለት ነው እንግዲህ የካሪቢያን ባህርና የሜክሲኮ ባህረ ሰላጤ ላይ የከበበው አውሎ ነፋስ ኢየን የተባለው ማለት ነው በከፍተኛ ሁኔታ አድጓል። ኢየን hurricane የኩባ ክፍሎችን ጎድቶ አብዛኛውን የሀገሪቱን ክፍል በጨለማ ውስጥ ካስቀመጠ በኋላ አውሎ ነፋሱ ከሰዓታት በኋላ ወደ ፍሎሪዳ ምዕራባዊ የባህር ጠረፍ ሲደርስ ተጨማሪ ውድመትን አድርሷል። በዓለም አቀፉ የጠፈር ጣቢያ ተሳፍሮ የነበረው የአውሮፕላኑ አባል በ September 26 ቀን ከምድረ ገጽ ላይ ከ400 ኪሎ ሜትር ወይም ደግሞ 250 ማይል በላይ በሚዞርበት ወቅት የ Hurricane ኢያንን ፎቶ አንስቶ ነበረ። ይሄ ነገር ከመከሰቱ በፊትም ማለት ነው። በጊዜው የጠፈር ጣቢያ የሚገኘው ከቤሊዝ በስተ ምስራቅ በካሪቢያን ባህር ላይ ሲሆን አውሎ ነፋሱ ኢያን ደግሞ በኩባ በስተደቡብ ይገኛል። በቀን ውስጥ እንግዲህ ከ tropical አውሎ ነፋስ ወደ ምድብ 2 አውሎ ነፋስ አድጓል ማለት ነው። ባለሙያዎቹ እንደሚሉት ኢያን hurricane መጠናከሩን ቀጥሏል። እናም በ September 27 ላይ ደግሞ በምዕራብ ኩባ እንደ ምድብ 3 ሆኖ ነው ምድብ 3 ማዕበል የወደቀው ማለት ነው። በመቀጠልም አውሎ ነፋሱ ወደ ሜክሲኮ ባህረ ሰላጤ ገብቶ ወደ ፍሎሪዳ ነው ያመራው። ትንበያዎች እንግዲህ በሜክሲኮ ባህረ ሰላጤ ላይ ያለው ሞቃት ውሃ አውሎ ነፋሱ በፍሎሪዳ ምዕራባዊ የባህር ዳርቻ ላይ ከመውደቁ በፊት እጅግ በጣም ጥንካሬን እንዲያገኝ ይረዳዋል ሲሉ ትንታኔን ሰጥተዋል ማለት ነው። እንግዲህ መላው ዓለም ለአሜሪካ ይጸልይ ሲሉ በርካታ ድረገጾች እያስነበቡ ነው ያሉት። ነዋሪዎቹም ሆነ ፕሬዚዳንቱ ባለስልጣናቱን ጨምሮ እጅግ በጣም ጭንቅ ውስጥ ነው ያለችው አሜሪካ። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።